ቅድመ ጋብቻ ወሲብ የምትፈጽሙ ከሆነ እንደው እጮኝነታችሁን የሚያበረክት መስሏችሁ፣ በተለይ እህቶች በጣም ጥሩ የሚያደርግላችሁ መስሏችሁ፣ በቃ እሺ እንድታምነኝ ይኸው ድንግልናዬን ይኸው እና እቺም ልትሄድ ነው ምን ነው ስለ ደግሞ እሷን ጠየቅኳት። ምን ነው ስላት እኔ ወንድሜ መሰለኝ። እናንተ ያሰቡ የሚመስሉ ምቀኞች አሉ፣ እያለቀሱ የሚመክሯችሁ ምቀኞች አሉ። አሁን እዚህ ሀገር ያለው በጣም ብዙ ትዳር እጅ ይበዛበት፣ አክስት አጎት እጅ በጣም ብዙ ሰው እኮ ባሉን አጥቶ አይደለም አፍንጫ ሲፈልግ ነው እኮ መከራ የበላው። በጓንት ነው የምትጨብጭኝ አይ ምናምን ድሮ ትምህርት ቤት የተከየፍንባቸው እህቶች። እስቲ ወንዶች እንወስናለን በሉ። አሁን እኮ ዳር ሚካኤል ሲመጣ እኮ 36 የተስካሩ ወረቀት የምሬ ነው። ረጅም ጊዜ እኔ ጋር ነበር ወስጄው። ሶስት ከሰው ህይወት ላይ ትገምጫለሽ። ብሔር ብሔረሰብ ይዞ እኮ ነው አንዳንድ ሰው ቢሸኝ። እጮኝነት የሚጠበቀው በመንፈሳዊነት ነው። እየተበላ ያለው በዚህ ስለሆነ እንዳይበላ የሚጠቅመውን የሚረባውን ነገር ይህንን ሀሳብ የማነሳበት ወይም የምንማርበት ምክንያት እጮኛ ይዛችሁ እጮኝነት የፈረሰባችሁ ሰዎች ድጋሚ እንዳይፈርስባችሁ፣ እንደገና ደግሞ እጮኝነትን መያዝ ፈልጋችሁ እጮኝነታችሁ እንዳይፈርስባችሁ፣ ምናልባት እጮኝነት ከጀመራችሁ በኋላ እጮኝነታችሁን የሚያጠናክር መስሏችሁ ይህንን ስህተት እንዳትሰሩ። ስለዚህ በእጮኝነት መሀል ደግሞ የሚፈጠሩት ችግሮች እጮኝነትን የሚያበረክቱ ሳይሆን የሚያፈርሱ መሆናቸው እንድታውቁ። እጮኝነት የሚጠበቀው በመንፈሳዊነት ነው። ጤናማው እጮኝነት ነው። የጌታ ፈቃድ እንኳን ያለበትን እጮኝነት ሊያፈርሰው ይችላል። አንዳንድ ሰዎች የእግዚአብሔር ፈቃድ ይፈርሳል እንዴ ምና ይላሉ። አዎ የእግዚአብሔር ፈቃድ ይፈርሳል። የእግዚአብሔር ፈቃድ የሆነውን እጮኝነት ሊያፈርሰው የሚችለው ነገር ምንድን ነው ካላችሁኝ፣ ሰይጣን አይደለም፣ እኛው ራሳችን። ለምን ካላችሁኝ እግዚአብሔር ፈቅዶ እኮ ነው የኤደን ገነት አዳምና ሔዋንን ያስቀመጠ። የኤደን ገነት መቀመጣቸው እግዚአብሔር ፈቃድ አይደል? በፈቃዳቸው ግን ከኤደን ገነት ወጡ። ይቻላል ማለት እግዚአብሔር ፈቅዶ የሰጣችሁን ነገር በፈቃዳችሁ ልታበላሹ ትችላላችሁ። አንደኛው እጮኝነትን የሚያፈርሰው ወሲብ፣ ጊዜ ካገኘን በኋላ በደንብ ስለ ወሲብ አወራለሁ። ዝሙት የሚያመጣው መዘዝ በሰው ህይወት ላይ ይህንን ማውራትና ማስቀመጥ አየር ላይ በጣም ወሳኝ ስለሆነ ድሮ በቢሮ ማስተምረው ትምህርት ነው። እኔም በጨው ጥብ አድርጌ ወደ መድረክ ሳመጣ ዘሁልቁ፣ ቆሮንጦስ፣ ዮሐንስ ምናምን ጠፍቶብኛል። ሁሉም አሉኝ። ግን ለትውልዱ የሚጠቅሙ እየተበላ ያለው በዚህ ስለሆነ እንዳይበላ የሚጠቅመውን የሚረባውን ነገር ለመስጠት ነው። ስለዚህ አንደኛው የመጀመሪያው ወሲብ፣ ቅድመ ጋብቻ ወሲብ የምትፈጽሙ ከሆነ በጣም ብዙዎቹ ይፈርሳሉ። ባይፈርሱ እንኳን ቤታችሁ እየታመሰ ነው የምትቀጥሉት፣ ዋጋ ያስከፍላችሁ። Before marriage ላይ ከእጮኝነት ላይ ወሲብን በጣም የተለማመዱ ሰዎች ገብተው በጣም ብዙ ዋጋ እየከፈሉ ያሉ ማስረጃዎች ስላሉ ይሄ ግምት አይደለም ማወራላችሁ። ደስታቸውን ውጭ ጥለውት ነው ብዙዎች የገቡት። ስለዚህ እጮኝነት ከጀመራችሁ በኋላ እጮኝነታችሁን በንጽህና መጠበቅ በጣም ያስፈልጋል። እንደው እጮኝነታችሁን የሚያበረክት መስሏችሁ፣ በተለይ እህቶች በጣም ጥሩ የሚያደርግላችሁ መስሏችሁ በቃ እሺ እንድታምነኝ ይኸው ድንግልናዬን ይኸው ታምነኝ ራሴን ስጣለሁ ምናምን አትበሉ። ራሳችሁን ሰጥታችሁ አይደለም የምታሳምኑት። በስርዓት ኑሩ፣ ጌታን አምልኩ፣ ከጌታ ጋር በትክክል ቁሙ። ካመነ ይመን፣ ካላመነ ይሂድ ብሎኛል አንድ ወንድም እኔ ጋር መጥቶ፣ እኔ ፓስተር ቸሬ እንዴ እኔ አሁንስ በቃ ላረገው ነው አለኝ። ለምን ስለው እንዴ ከዚህ በፊት የነበሩት ሁለቱ እኮ የሄዱት እናርግ ብለውኝ ነው እና እቺም ልትሄድ ነው ምን ነው ስለ ደግሞ እሷን ጠየቅኳት። ምን ነው ስላት እኔ ወንድሜ መሰለኝ የሆነ ነገር እኮ ተጭሶብሽ ነው ከርቤ ልዋንጃ ዲኒ ጂኒ ምናምን ተጭሶብሽ ነው ወንድሜ መሰለኝ። በቃ እኔ ዝም ብሎ የማይስመኝ ምናምን እንኳን ወንድሜ መሰለኝ። ይሄ እኮ እንደዚህ እኮ ያበላሻችሁ እኮ ፊልም ነው። ሰዎቹ ስቱዲዮ ውስጥ ቁጭ ብለው የሚሰሩት ፊልም እውነት ስለሚመስላችሁ በእሱ ነው የተበሉት ብዙ። እና ጦስህን ይውሰድ አልኩት። እውነትም ደግሞ ጦሱን ወሰደች። እሱን ሰው እዚህ መድረክ ላይ ድሬዋል በክብር አሁን ሁለት ነው ሶስት ወልዶ በሰላም እየኖረ በክብር በስነ ስርዓት ጨዋ እግዚአብሔር ሰጥቶት ይሄን ማድረግ ቤቱን ያፈርሰዋል። ብዙዎቹ ከገቡ በኋላ አንዳንዶቹ ሳይገቡ አየር ላይ ምን ፍለጋ ገባለሁ ወስዶን ወስጃለሁ ማገኘውን አግኝቻለሁ ምን አዲስ ነገር አለ ከእሷ ጋር ነው ገብቻለሁ እንትን ቢቀርብኝስ ብሎ ሴጣን ውል ይላቸዋል። በዛው ህልሜ ያሉ ብዙ ወንዶች ነግሬያቸዋለሁ። ካረጉ በኋላ ጌታ ይናገራቸዋል። የሆነ ነቢይ አላውቀው ከክፍለ ሀገር ነው የመጣ ደወለል እንደስ ነው ይላል። ራስሽን ሰብሰብ አድርገሽ ብትይዙ ጥሩ ነው። ሁለተኛው መልካም ያልሆኑ ባህሪያቶች ብያለሁ። መጥፎ ባህሪ አመል ነው ጓደኝነትን የሚያፈርሰው። ጥሩን ጓደኝነት እግዚአብሔር የሰጣችሁን ቆንጆ ጓደኝነት አንዳንዶቻችን ያው አስተዳደግ ተሸክመ ነው የመጣ ነው ነቀርሳ አለ። ልክ እንደ ጌጥ ነውርን ተሸክመን የምንዞር ሰዎች አለ። እኔ አሁን እዛ ላይ ነው መስራት አለብን ብዬ ወላጅነት ላይ በጣም መስራት አለብን። እኔ ወድጃት ነበር ግን አመሏን አልቻልኩት። ምን ነው ትጮዋለች ብሎ ይተዋል። እኔ ወድጄው ነበር በቃ ደግነቱ መልካምነቱ ምናምን፣ ግን ሲናደድ ብርጭቆ በየሜዳው እየሰበ ይማታል። ደግሞ አመል ቤት ያፈርሳል። ሶስተኛው ጓደኞች ናቸው። በጣም ጓደኛና family ብያለሁ። ጓደኞቻችን የሚሰጡን አስተያየት በጣም ብዙ አስተያየቶች አሉ። በእነሱ ላይ መመስረት የለብን። ጌታን መስማት አለብን። አግብተን የምንኖረው እኛ ጓደኞቻችን አይደለም ህይወታችን የሚኖሩት። ስለዚህ አንዳንድ ጓደኞች በጣም የተበላሸ ማንነት ያላቸው ሰዎች መጥተው የሚነግሯችሁን አትስሙ። ዘሩ ምንድን ነው? ደሞዙ ስንት ነው? ስንት ነው የሚያመጣው? እንደዚህ ምንም አያገባቸው። ኑሯችሁን የምትኖሩት እናንተ ናችሁ። አስተያየት ሰጪዎቻችሁ በሙሉ ህይወታችሁን ለእነሱ ሰጥታችሁ ኳሱን ሲያንቀረቅቡት መጨረሻ ላይ አብዳችሁ እጃችሁ ላይ ያለውን ነገር ታጣላችሁ። አንዳንዶቹ ምቀኞች ናቸው። ለእናንተ ያሰቡ የሚመስሉ ምቀኞች አሉ። እያለቀሱ የሚመክሯችሁ ምቀኞች አሉ። እኔ ሌላ ችግር የለኝ ለአንቺ ብዬ ልታገቢ ነው እንዴ እኔ ቆሜ ምናምን ይመስላል። በደንብ ስትፈተሹ ቤተሰብም ጨምሮ አንዳንድ ቤተሰብም ጥንቃቄ ያስፈልጋል። ይዋዋላል። የሆነ እድር ላይ ቁብ ላይ ምናምን ነገር እሰጥሃለሁ ምናምን ተባብሎ ይዋዋላል። ቀብድ ምናምን ይቀበልና ይመጣል እና በልጆች ምርጫ ውስጥ ዘው ብሎ መግባት የሚፈልግ አለ። አንዳንድ ወላጅ፣ አንዳንድ ደግሞ አጎትም ይገባል። ቀረብ ያለ አጎት ዘመድ ምናምን ችግር የለም እኔ ወንድሜ ልጅ እድርልሃለሁ ምናምን ብሎ ቃል ገብቷል ጓደኛው። እና አንዳንድ ጊዜ አይቼዋለሁ እኔ ሽምግልና ላይ ሲረብሹ የማገኘው አጎቶች አሉ። አባት ፈቅዶ አይሆንም ለምን ተብሎ ምን ደም ስሩ ሲገታተር ቀብድ በልቷል ሰው። እኔ ማአት ቦታ እውነቴን ነው የምላቸው አይቻለሁ። ብስጭት ብለው የተነጋገርነው የተስማማንበትን የሚያፋርሱ ቁጭ ብለው ስንት ነው ግን ደሞዝ እንትን አለው ቤተሰብ እናትና አባት እንዲህ ሰውዬ ጤና የለውም እንዴ ይላሉ። እንዴ ሊያፋርስብን ነው እንዴ ብለው እስኪደነግጡ ድረስ። እኔ የሌለ ነገር አይደለም ማውራላችሁ። እጮኝነታችሁ እንዲበረክት በእግዚአብሔር ፊት አምጡና ያዙት፣ እየጸለያችሁ ያዙት፣ መንፈሳዊ ሁኑና ያዙት፣ ጨዋ ሁኑና ያዙት፣ በመልካም ባህሪ ያዙት። ሴክስ ምናምን አታርጉ፣ በስርዓት ያዙ፣ እግዚአብሔርን ፍሩበት። እያወጣችሁ እያሰጣችሁ ማንም ሰው እየገባ እንዲያቦካ እጅ እጅ እንዲል አታርጉ። አሁን እዚህ ሀገር ያለው በጣም ብዙ ትዳር እጅ ይበዛበት፣ አክስት አጎት እጅ ግር ብሎ ሰለሜ ሰለሜ እኮ ነው። በአንድ በኩል መሰናሰሉ አሪፍ ይሆንና marriage ግን ያበላሽ። በመልስ ሰበብ ግር ብሎ የሚገባ አለ። ቅልቅል ይባልና ትቀላቀልና ባልና ሚስቶች ሁሉ ይጠፋል። ድብልቅልቅልቅ ያለ ነገር ትምህርቱ፣ ቁመቱ፣ ቦርጩ፣ እንትኑ፣ አፍንጫው፣ ከንፈሩ ምናምን የሚሏችሁን ሰዎች አትስሙ። ከንፈሩ ምናምን ከንፈር አይበላም። ትስሙት ይሆናል እንጂ አይበላም። አፍንጫ እውነቴን ነው የምልህ፣ አፍንጫ ይበላል? መልሱልኝ እንጂ። በጣም ብዙ ሰው እኮ ባሉን አጥቶ አይደለም አፍንጫ ሲፈልግ ነው እኮ መከራ የበላው። የእውነት ግን እኔ ወድጄው ነበር፣ ግን አፍንጫው ምን ያደርግልሻል? ጌታን እኮ ነው የምልሽ። እስቲ ቆሚ በይኝ። እውነቴን ነው የምላችሁ። መዓት ሰው እኮ ባሉን እየሸኘ ጆሮውን አልወደድኩት እንዲህ ጆሮ አንቺ እንዴ ጆሮ አነባበረው አይደል እያነሳች እና እንደሱ ሞኝ እንዳትሆኑ። ቆንጆ ነበር፣ አፍንጫው ግን የፈረንጅ ቃሪያ ነው ይመስለው ይልሻል። ትኩር ብለሽ ታይዋለሽ። ያ ግን ቃሉ ምን ያደርግልሻል? የእሱ አፍንጫ የእሱ መናፈጫው ነው። ጥቁሩ ግን ክርድድ ያለ ውለታሽ ለሹርባ ነው እንዴ ይላችሁ ሰው። በጣም ብዙ ሰው በአስተያየት ምን የመሳሰለ እጮኛውን አፍርጦ ጥሎ ይቅርታ አድርጊልኝ ግን እኔ አባቱን አልወደድኳቸው። አንቺ ምርቅንቴና አባቱን ታያቸዋለሽ ከዘራቸውን ይዘው የሚመጡ። እስቲ ቆም ብለሽ አስቢ እኮ ምንድን ነው ያለችሽ? አባቱን አልወደድኳቸውም ነው እኮ ያለችሽ። ብሔር ብሔረሰብ ነው እንዴ ልታገቢ ያሰብሽው? የምታገቢው ሰውዬው ልጁን እኮ ነው። በቃ ሰውየውን ደግሞ መቋሚያ ይዘዋል እኮ ቅርብ ወራጅ ናቸው። እዚህ ያላችሁ ሰዎች ተርፋችኋል። የምሬ ነው የምላችሁ። ነገ ብትፈልጉት አታገኙት። የዛሬ ደሃ ነገ ሌላ። እኔን ሚስቴ ያገባችበት ጊዜ ላይ እኔን ብታገኘኝ እኮ አታገቢኝ። ይህ ቡላ ምን ይመስላል? ስማም እኔ አሁን አሪፍ አይደለው? የዛኔ እኔን ለማግባት ሚስቴ ስትጨክን እኮ እንዴ አመደ ቦሰሴ ነኝ እኮ ማንም ሰው እኔን በጨው አይልሰኝም። ያማል እንዴ በጓንት ነው የምትጨብጭኝ። አይ ምናምን እንደ ራሴ አሁን ልጅነቴ ትዝ ሲለኝ ሳየው አመዳ ይሄ ባዳ ነው ይሄ ውሸት። ድሮ ትምህርት ቤት የተከየፍንባቸው እህቶች እግዚአብሔር ያሳይ። የምር ነው የምር እሷ ናት ትላለህ። ትናንትና ኡኡ የተባለባቸው ዛሬ ሌላ ካራኪኖ የሰበረ መኪና መስለው እሷ ናት። አመዳም ያልናቸው ደግሞ ሌላ ታሪክ ውስጥ ገብተው እኔ ብቻ ነኝ የታየኝ ወይስ እናንተም ታይቷችሁ? ይሄ ሰው አይሆንም ምን ይመስላል ያልነው ሰው ሌላ ሌላ ሰው ሆኖ የዛሬውም ነገ ይቀየራል። ዋናው ነገር ሰው አግቡ። ጌታን የሚወድ ጌታን የሚያውቅ ሰውን የሚያውቅ ለሰው ክብር ያለው ሰው ኢየሱስን የሚወድ ሰው አግቡ። ይሄ በዘር ማያስ የወረደ የወደቀ ያልሆነ ሰውዬ አለ እኮ አንዳንድ ሸበላ ቆንጆ መንደሬ ቁጭ ብሎ ዘር የሚቆጥር። አሁን ይሄ ክንፍ ቢያበቅል ምን ያደርግላቸዋል? ጠባብ ሰው ምን ያደርግላቸው? ልቡ ከሀገር የሰፋ በእውነት እግዚአብሔር እንደዚህ አይነት ሰው ይሸልማችሁ። በጣም ወሳኝ። እጮኝነት ለምን ይፈርሳል? አስተያየት ሰጪዎች የሚሰጡን አስተያየት እንለቃቅም እንሰማና እኔና እንጥለን። እግዚአብሔር መጀመሪያ የሚናገረው ለእኛ ነው፣ ለራሳችን። አልሰማም ስትሉ ሌላ ሰው ይነግርላችኋል። በጣም አልሰማም ስትሉ ይደገምላችኋል። አልሰማም ስትሉ ይተዋችኋል ፈቃዳችሁ። እግዚአብሔር ፍቃድ ምናምን ምንድን ነው ምናምን የጌታ ባሪያ ምናምን መጀመሪያ ለራስሽ ነው የሚነግርሽ። የትም ብትሄዱ መጀመሪያ ይነግራል። መጀመሪያ ለእናንተ የነገረው ነው confirm ነው የሚያደርግ። ሲናገራችሁ እንድትሰሙ ደግሞ መንፈሳችሁ ቀና መሆን አለበት፣ መንፈሳዊ መሆን አለበት። ከጌታ ጋር ጊዜ ያላችሁ ሰዎች መሆን አለበት። አንዳንድ ጊዜ እግዚአብሔር በረከቱን ጨለማ ውስጥ ያስቀምጠዋል። ይሄ ጨለማ ነው የምትሉት ነገር ውስጥ እግዚአብሔር የከበረውን ነገር ይደብቃል። አይገርም? እኔ እላለሁ አንዳንድ ጊዜ ኢየሱስን ትወዱታላችሁ። አሁን ኢየሱስ መጥቶ እኛ አጠገባችን ቢቀመጥ ታውቃላችሁ ቦታ እንደምንቀይር። ቦታ ቀይር አድርገሽ ወንበር ነው የምትቀመጪው። ለምን መሰላችሁ? እንወደው ዘንድ ደም ግባት የለውም፣ ግን ውስጡ ምን ይዟል? የዘላለም ሕይወት። ምን ያህል እንደምንሸወድ ተመልከት። የህማም ሰው ነው ይላል የሚል ጤና የሌለው ከጤና ጣቢያ የመጣ ይመስል ሰውዬ የባሪያን መልክ ያለ በሰው የተጠላ የሚወደድ አይደለም። የሚገርም ነው። ግን ውስጡ ዘላለም አለ፣ ውስጡ ሕይወት አለ፣ ውስጡ ማዳን አለ፣ ውስጡ ዓለምን ሁሉ የሚገዛ ደም አለ። የተሰወረ መዝገብ አለው እግዚአብሔር። አንዳንድ ሰው ሸበላ ብሎ አግብቶ የመጨረሻ ገጀራ ሆኖባቸዋል ቤቱ። ውይ እንደ መልኩ መሰለ ውስጡ ጥቁር የሚሉ ሰዎች አሉ። የሚያምረው ነገር ውስጥ ግን ሰውየው የለም። በጣም ደግሞ እዚህ ግቡ የማትሏቸው ሰዎች humble፣ ጨዋ፣ ቤት አክባሪ፣ ትዳር አክባሪ፣ ሰው አክባሪ፣ ጌታን አክባሪ፣ ፉንጋ ያላችኋቸው አይረቡም ያላችኋቸው ግን የሚያስገርም ጥበብ ውስጣቸው ያለ በጣም መልካሞች ያላያችሁ ጨዋዎች፣ ቤታቸውን የሚወዱ ትዳራቸውን የሚያከብሩ ቆንጆ ናቸው ደግሞ ያልካቸው flirt እያደረጉ በየሰፈሩ ዚፓቸውን ሊከፍቱ ሲታገሉ እጮኝነትን የሚያፈርሰው የማይሆኑ ሰዎችን እያስገቡ አስተያየት መቀበልና የማይሆን አስተያየት መስጠት። የመጨረሻው ለዛሬ ወስኖ አለመግባት። እጮኛ ያላችሁ ሰዎች ወስኑ። ወስናለሁ በሉ። እንደዚህ ያለ እዛ ጋ ያለ ወስናለሁ፣ እስቲ ወስናለሁ፣ እስቲ ወንዶች እንወስናለን በሉ። እጮኝነት ማሟዘዝ፣ ማጋተት፣ መሸኘት። የሚቀጥለው ጥር ይላታል። ጥር ይሻላል። እሺ በቃ እንትን ከዛ ጥር እንደሆነ አይቀርም ይመጣል። ምን ነው ደብረዋል? እባክሽ ታታዬ እኮ ታመመች አሉ። ከዛ መቼም እሷ እንትን ብላ አሁን ለሕክምና በቀደም ቸግሯት እዚህ መታ ነበር። ለእሷ እንትን አንዳንድ ነገር አረኩ ለእንትን አረገዋለሁ ያልኩትና በጣም ታዲያ ምን ሆንክ? በቃ ያው ሰርጋችን መራዘሙ ነው ነው ይላል። ከዛ ተራዘመ። አሁንም አትጋተት፣ ወስኑ። ቆይ አንዳንድ ነገር ይመቻች። ምን በቃ አሁን ቤት ክራይ ምናምን ቤት ክራይ ምን እንዲሆን እንዲቀንስ ከሆነ አይቀንስ ማለት ኑሮ ምን እንዲሆን እንዲቀንስ ነው ይጨምራል። ኢትዮጵያ ውስጥ ነው አይደል የምትኖሩት? ምንድን ነው አንቺ?
እድሜሽን እኮ እየበላው ነው ምናምን የሚል የሆነ አጎት ይመጣል፣ ይመክራል። በቃ እንደውም ዱባይ እሄዳለሁ ትላለች። ዱባይ ሰርቼ ወይ ከገንዘብ ያለው ወይ ከትዳር አለው። አሁን እኮ ዳር ሚካኤል ሲመጣ እኮ 36። ስለዚህ አትጋተቱ፣ የረጅም እጮኝነት አትቆዩ። በቃ ጀመራችሁ፣ በቃ የተወሰነ ጊዜ ሄዱና ኑ እኔ ጋር ሞቅ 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 እናደርገውና ምንም አታመጣማ፣ ብቻህንም ህይወትህን መጋፈጥ አይቀርም። በቃ እዚሁ ከኖርክ ይመጣላል። እንጀራ 20 ብር ገባ። ለትዳር ለመግባት መፍራት። አንቺ ሰማሽ እንዴ ይላል። ተፋቱ እኮ። እዛ እየተጋተተ እየተጋተተ። ሌላው የሚያጋትተው ነገር ምንድን ነው ታውቃላችሁ? ትምህርቴ ጨረስሽ አይደል? አሁን እንትን ጀምሬ የለ ማስተርሱ ስንት ነው? ያው አልቋል። አሁን ሶስት ነው የቀረው። ስንት ሆነን ማለት ነው? በአንድ ላይ 5 ዓመት ሆነናል። ሶስት ስምንት። በቃ እንደምንም ማስተርስ ጋር ስትመጪ የሆነ እኮ እድል አግኝቼ PhD ው ስንት ነው? አራት። በቃ የተማራችሁትን ተማሩና ከዛ እሷን ደግሞ እየሰራችሁባት እድል ከተገኘ እየተማራችሁት ምንድን ነው የፈለጋችሁት እናንተ በጣም የምትማሩ ሰዎች? የምሬን ነው የምላችሁ። ጌታ ምስክሬ፣ እኔ ሌላ ተንኮል ውስጥ የለም። ምንድን ነው ግን ማለት እኔ በጣም ብዙ ሰው ተምሯል። እንደ ይኸው እንግዲህ ተምራችሁ ተምራችሁ ይኸው ጤፉን 10,000 አደረሳችሁ። ይኸው ወጥተን መግባት አንችልም። ከተማው እንደዚህ ነው። ምንድን እኔ አልገባኝም። ይቅርታ አድርጉልኝ። በቃ የተማራችሁበትን ስሩበት። ደግሞ ነግሬያችሁ የለ እኔ አንደኛ ሰፈር ማየጋ ድሮ የመጣ የተስካር ወረቀት ደብተር በለው የተስካር ተብሎ የልጃችን ከሌ ከሌ ስሙን ከጠራው ስለሚታወቅ ትልቅ ሰው ደብተር በለው ግጥም፣ የአክስቶች ልጆች ግጥም፣ የወንድሞች ግጥም፣ የዘመድ ግጥም፣ የግጥም መድብል የተስካር ወረቀት የምሬ ነው። ረጅም ጊዜ እኔ ጋር ነበር ወስጄው። ምን ይላል የሟቹ ታሪክ በጣም ስለገረመኝ ነው። ልጃችን ከሌ ከሌ እድሜው ለትምህርት እንደደረሰ ትምህርቱን አንደኛ ደረጃ ትምህርቱን በዚህ ትምህርት ቤት ተማረና ከዛ እንትን አድርግና አዲስ አበባ ዩኒቨርሲቲ ጨርስ ከጠነቀ በኋላ ለከፍተኛ ትምህርት አሜሪካን ሀገር ሄዶ እንትን በሚገኘው ዩኒቨርሲቲ የምሬ ነው የምላቸው የሚለው ከዛ ተማረና ከዛ በኋላ ለከፍተኛ ትምህርት ደግሞ ኦክስፎርድ ዩኒቨርሲቲ ገብቶ እንትን ካጠና በኋላ ከዛ ደግሞ ከፍተኛ የምር ህያው እግዚአብሔር አራት አምስት ማስተርስ አለው። አንድ ዓመት በአዲስ አበባ ነው ከፍተኛ ፍርድ ቤት በሆነ ነገር ምናምን ካገለገለ በኋላ በድንገት በትንታ ከዚህ ዓለም በሞት አንድ ዓመት ነው የሰራው። ተማረ ተማረ ተማረና ሞት። እግዚአብሔር ተማርካው ተመረካው ጨረስካው። አሁን ቀጣዩ step ሰብሰብ በልና ግባና ደግሞ ትዳርን ይዘህ እየኖር ተማር እድል ካለን። አይ ቆይ አንዲ አንዲ እሱን hold አድርጊና አንዲ አንዲ እኮ 3 ዓመት ነው ትንሽ። ሶስት ከሰው ህይወት ላይ ትገምጫለሽ። ሶስት እኮ ማለት አንድ ልጅ ተጸንሶ ተወልዶ 2 ዓመት በእግሩ የሚሄድበት ጡጦ እንደዚህ እንደዚህ የሚጫወትበት ማለት ይሄ የወንድም ምክር ነው። ቆይ ትንሹ ይመረቅ፣ ቤተሰቦቼን እየረዳው ከታያውን ካገልገ እሷ ብቻ ትጨርስ። ስንተኛ ክፍል ናት? ስድስት እስክትጨርስ ለማን ተዋታለሁ ታዲያ? ይውስ በቃ ቢቀርስ ለሶሲ እየጠየቀችኝ አይደል? በጣም ማግባት እፈልጋለሁ እያለችኝ ከአረብ ሀገር እየደወለች አይደል? ደውላለች ማለት ነው። ምርጡ ጓደኝነት ሲያንዛዙት ሲያንዛዙት ይፈርስ። ጓደኝነት ወይ አትጀምሩ። በቃ እናንተ እንደዚህ የሚዛዛ ያላችሁ ሰዎች አትጀምሩ፣ አትደውሉ፣ text አትመልሱ፣ አታውሩ፣ date ምናምን አታርጉ። አርፋችሁ እርዱ፣ እርዱ፣ አስተምሩ፣ አስጨርሱ፣ አስመርቁ። የሰው ሰው እየያዛችሁ አትሸኙ። ብሔር ብሔረሰብ ይዞ እኮ ነው አንዳንድ ሰው የሚሸኘው። እሷ ልዳራት ይላል ደግሞ እሱ ሳያገባ። የምሬ እኔ እንደዚህ አይነት ሰው አውቃለሁ። ታላላቆቹን ሁሉ መዳር የሚፈልግ። ሌላው እጮኝነትን የሚያፈርሰው ገንዘብ እናጠራቅም። ዋናው ፋይናንስ ነው። አንዳንድ ነገር እናመቻ። ገንዘብ በጣም ወሳኝ። ካመነ አንድ ሰው ምን ታደርጉታላችሁ? በደንብ ስሙ። በጣም የተስተካከለ ኑሮ፣ ቆንጆ ፍቅር፣ ቆንጆ ትዳር፣ ገንዘብ አያስፈልግም ማለት አይደለም። ደስተኛ ግን አያረጋችሁ። በገንዘብ ደስተኛ ሆኖ መኖር አይቻልም። ይሄ የእግዚአብሔር ቃል ይናገር። የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ። ጠራቅሜ አጠራቅሜ አንዳንድ ነገር ላመቻች፣ አንዳንድ ላመቻች አታት ነው። እንደሱ አይሆን። እጮኝነት ያፈርሳል። አንድ ቦታ ልግዛ፣ በቃ አንድ ብቻ ቤት ሰራ፣ መኪና ገዛ፣ አንተ አታገባ። የሚገርም ወንደ ላጤ የሆነ የሰራተኛ ወጥ እየበላ አርፈህ ኑር። ነግሬያቸዋለሁ። የዛሬ 20 ዓመት ምናምን እዚህ የነበረ አንድ ማቀው ሰው ተው እያልኩት የሚያደርገው ካኪ እንዲህ ቆሽ ብሎ የሚሰበር የሚመስል ካኪ፣ ይሄ ሸሚዙ እንዲህ የቆመ ጸደድ ያለ የሚያደርጋቸው ልብሱ፣ መኪና ዴክስ የሚባል መኪና ነበር። የመጣ ጊዜ ፖል በደንብ ያውቀዋል። ዴክስ አለው ምናምን ዴክስ የሚገርም ነጭ የዛኔ ከዛ ወደ ግን ወያኔ ምናምን የሚባል መኪና stationery ያለው፣ ህንፃ መሳሪያ ያለው፣ ቤት አለው፣ መኪና አለው፣ ፍራንክም አለው። አገባ። ቆይ አንዳንድ ነገር ላመቻች። አሁን ቆይ አንተ ምንድን ነው የምታመቻቸው አልኩት። እኔ በድፍረት በእርዳታ ስንዴ አግብቼ ይኸው እየኖርኩ አይደለም ወይ? በድፍረት ኢትዮጵያ ውስጥ ያገባ ሰውዬ እኔ ነኝ። 28 ዓመት ነው። ጌታ ይባርክ። ገንዘብ አያስፈልግም አላልኩም። በጣም የሌለ ነገር ሲወጥር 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 ቆይቶ ያ shape ሰው ሆድ የሌለው ሰው ቀበቶ እንደዚህ በቃ ታየዋ የራሱ ያየዋል። እኔ አሁን ቀበቶን አላየው፣ እሱ ቀበቶን ያየዋል። የምር እንዲህ ስንጥቅ ያለ ሰውዬ shape በጣም ምርጥ እኮ ቁመና ነበር። ጌታ በሚያውቀው ሲያገባ ማለት ነው የግዕዙን 8 ቁጥር መስሎ ነው አገባ፣ ወለደ። የመጀመሪያ ላይ ሴት ወለደ። ከዛ የወለዳት ልጅ አደገች፣ 7 ዓመት ምናምን ሆና ትምህርት ቤት ይዞ ይሄድ ባቢ ወይ እዚህ ጋር አውርደኝ አለ። ለምን ስትል ጓደኞቼ እንዳያዩ፣ የግዕዙን 8 ቁጥር ማንም እንዲያዩ አይፈለግም። በጊዜ ቢሆን ግን ጽድት ብሎ እንደ ኤልዬ እንደ ሀይልዬ ምናምን ልጆች ናቸው። አሁን ትምህርት ቤት አላያችሁ ልጆች የሚያደርሱት ብዙ ሰውዬ ከሆነ እዛ አካባቢ ህንፃ የሚያሰራ ሰውዬ ነው እንጂ የሚመስሉ ልጅ የሚያስተምር አይመስልም። እኔ ራሱ አሁን ከመኪና አልወርድም፣ ልጆች ወረዱ። ጌታ ጌታ አለዋ season አለ። ደሙ ፈልቶ አዝኖ በዚህ በዚህ ላቡ እየፈሰሰ ይመጣ። ምን ነው ተናድጃለሁ። እሰይ ያልኩት ዋጋህን ያገኘ ገንዘብ ልሰብስብ ምን ያደርግልሃል? ትዳር እኮ ገንዘብ አይበላም። ገንዘብ እኮ እናንተን serve ነው የሚያደርጋችሁ። ዝም ብላችሁ ህይወታችሁን ቀዳዳችሁ ቀዳዳችሁ ህይወታችሁን ጨለማ ውስጥ አትክተቱ። አንዳንድ ደፋር የሚያገኘው 20 ሺህ ብር ሆኖ የ30 ሺህ ብር ቤት ይከራያል። ከዛ ህይወት በጣም ጨለማ ነው። ይሄ መንግስት ግን ይሄ መንግስት አይደለም። አንተ ተመርመር። ቁጭ በሉና ስንት ብር ነው ያለው እጅሽ ላይ? እኔ ጋር 50 ብር፣ አንቺ ጋር ስንት አለ? 40 ብር። 50 ሲደመር 40 90። የምናቀደው በስንት ሆነ? ዘጠናዋን እንጨዋታለን። አሁን በዛ በበሊ የሆነ ትልቅ ቤት ይከራዩና ግብብዳ ዕቃ ገዝተህ ባለ ትዳር ልትባል ለምን ሲባል እሁድ ዘመዶቼ ይመጣሉ ልታሳያቸው። እናንተ የሚያስፈልገው አንድ አልጋ ነው። ምንድነው እጮኝነት የሚያፈርሰው? ኮተታም ገና ሳትጀምሩት ያጥራችኋል። ህይወት እጮኝነት ይፈርስ ገንዘብ። አጨብጭቡ ለእግዚአብሔር ክብር።